አንድ ባልና ሚስት እየተጨቃጨቁ ባል ድንገት ሚስቱን ይመታታል። በአጋጣሚ ሊገድላት ሳያስብ በእጁ ትሞትበታለች። ጉዳዩ ይፋ ወጥቶ ዕዳ እንዳይሆንበት ምን ማድረግ እንዳለበት ያስባል። አስቦ አሰላስሎ በስተመጨረሻም አንድ ሐሳብ ይመጣለታል። እርሱም ወደ ሰፈራቸው አዋቂ ነኝ ባይ ሰው ጋር መሄድ ነበር። ታዲያ ይህ አዋቂ ተብዬ ሰውም መፍትሄ የሚለውን ሐሳብ እንዲህ ሲል ይመክረዋል። ደጅ ላይ ተቀመጥና ቆንጆ ወጣት ሲያልፍ ካየህ አንዳች የምታግዘኝ ነገር አለ በለውና ወደ ቤትህ አስገባው። ከዚያም ግደለውና ከባለቤትህ ሬሳ ጋር አጠገብ ለአጠገብ አጋድመው የእርሷን ቤተሰቦች ጥራና ከዚህ ወጣት ጋር ሲያመነዝሩ ስመለከት ራሴን መቆጣጠር ተስኖኝ እርምጃ ስወስድባቸው በእጅ ሞቱ ብለህ ንገራቸው አለው። አባወራውም መላ ነው ተብሎ የተነገረውን ተቀብሎ ደጃፍ ላይ ሄዶ ቁጭ ብሎ ቆንጆ ወጣት መጠባበቅ ይጀምራል። ብዙም ሳይቆይ አንድ ወጣት በአጠገቡ ሲያልፍ ተመለከተና ወንድም አንዴ ላስቸግርህ፣ የሆነች ነገር እንድታግዘኝ ፈልጌ ነበር ብሎ አስማምቶ ወደ ቤት ያስገባዋል። እንደተመከረውም ይገድለውና ከሚስቱ አጠገብ ያጋድመዋል። የሚስቱ ቤተሰቦች ሲመጡም በዝሙት ላይ አግኝቷቸው ራሱን መቆጣጠር አቅቶት እርምጃ እንደወሰደባቸው ይነግራቸዋል። እርሱም ጥፋተኛ ሳያደርጉት ምክንያቱን ይረዱትና ይተውታል። ይህንን የማምለጫ ዘዴ ነግሮት የነበረ ሰውዬ ገዳዩ ከምን እንደደረሰ ሊጠይቀው ቤቱ ይከሰታል። ገዳዩ ሰውዬም የመከረውን እንዳደረገና እንደተሳካለት በኩራትና በምስጋና ይነግረዋል። እስኪ የገደልከው ልጅ አሳየኝ ብሎ አዋቂ ተብየው ይጠይቀዋል። ገዳዩ ወስዶ ሲያሳየው ለካስ የተገደለው የራሱ የአዋቂ ነኝ ባዩ ልጅ ኖሯል። በሳሉት ቢላዋ መቆረጥ ይለዋል። እንደዚህ ነው። ለተንኮል ሰይፉን የሳለ ራሱ ይቆረጥበታል። ለወንድሙ ጉድጓድ እየቆፈረ ራሱ ይገባበታል። የሌሎችን ነውር አደባባይ የሚበትን የራሱ ነውር አደባባይ ይታይበታል። ስለዚህ ወገኔ ተንኮል አታስብ እልሃለሁ። መንጌ ነበርኩ።